ብልጽግና በህዝቡ ላይ የጣለው ግብር ከፍተኛ ተቃውሞን አስነሳ። ገቢዎች ለቅሶ ቤት መስሏል። አይኤምኤፍ ህዝቡ ሆ ብሎ እንዲነሳ የጠነሰሰው ሴራ። ብልጽግና ለቀናት በር ዘግቶ ሲመክር መሰንበቱ ይታወቃል። ፓርቲው የፍርሃትና የጭንቀት መግለጫም አውጥቷል። ከዚህ መረጃ ጋር ተያይዞ ሚዲያችን አጠር ያለች ጥንቅር አዘጋጅቷል። ዝርዝር መረጃውን በቀዳሚነት እናቀርባለን። በሌላ ዜና ኢትዮጵያም ዘመናዊ መሳሪያዎችን መታጠቋን አጧጡፈዋለች። በተለይም ዘመናዊ ድሮኖችን ከቱርክና ከተባበሩት አረብ ኤሚሬትስ ከሰሞኑ በከፍተኛ ቁጥር ወደ ኢትዮጵያ ገብተዋል። በቢሾፍቱና በሐረር የአየር ኃይል የጦር ሰፈሮችን በተጠንቀቅ የቆሙት እነዚህ አውዳሚ ቡድኖች ትዕዛዝን በመጠባበቅ ላይ ናቸው ተብሏል። የውጊያ ፍላጎቱ በኤርትራ በኩል ቀድሞ እየታየ ነው የተባለ ሲሆን ኢትዮጵያም ራሷን ለመከላከል ወታደራዊ አቅሟን ማሳደጓን ተናግራለች። ዝርዝሩን እንመለስበታለን። በድጋሚ ጥቃት ተከፈተብኝ ያለው ህወሓት በአፋር የሚንቀሳቀሱ ታጣቂዎች በሰራዊታችን ላይ ለሁለተኛ ጊዜ ጥቃት ፈጽመዋል ብሏል። መረጃው ዝርዝር አለው። ከውጭ ዜና ቻይና የእጅ መዳፍ ክፍያን አስተዋወቀች። ATM ካርድና smart ስልክ መያዝ አይጠበቅም ተብሏል። ቻይና አዲስና ፈርቀዳጅ የሆነውን የእጅ መዳፍ ክፍያ ስርዓት አስተዋውቃለች። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። ገቢዎች ለቅሶ ቤት መስሏል። በአማራ ክልል ያየለው ፍጥጫ፣ ብልጽግና ህዝቡን 1.5 ትሪሊየን ብር ውለድ አለው። ህዝቡ ለተቃውሞ አልነሳ ያለው አይኤምኤፍ። የብልጽግና መግለጫ ብዙዎችን እያነጋገረ ነው። ብልጽግና ለቀናት በር ዘግቶ ሲመክር መሰንበቱ ይታወቃል። ፓርቲው የፍርሃትና የጭንቀት መግለጫም አውጥቷል። በሚዲያ እንደተበለጠ ያመነው ገዢው ፓርቲ የሚዲያ ዘመቻ እንደከፈተ በማስታወቅ ከፍተኛ ቁጥር ያላቸው የዩቲዩብ ቻናሎችን ዘግቷል። የህዝቡን ጥያቄ መመለስ እንደተሳነውም ልቡ አውቆታል። ብልጽግና በቀጣይ ዓመት በሀገር ቤት ያሉ ሚዲያዎች የብሶት ዜና እንዳያሰራጩ የተጀመረው ዘመቻ ተጠናክሮ እንዲቀጥል፣ ሚዲያዎችም ስለ ኮሪደር ልማት፣ ስለ እንግሊዝ ፕሪሚየር ሊግ በሰፊው እንዲዘግቡና ወጣቱ ቀልቡን ብልጽግና ላይ እንዳያደርግ መሰራት እንዳለበት ወስኗል። በነገራችን ላይ ኃላፊነት የሚሰማቸው ሰዎች ኢትዮጵያን መጠበቅ ካልቻሉ የመፍረስ አደጋ ሊያስከትል ይችላል። ብልጽግና ሁሉን ነገር ከቁጥጥር ውጭ ሆኖበታል። ከአዲስ አበባ ወደ ጎጃም በማያስኬደው መንገድ ጎሃ ጽዮን ላይ በርካታ ሰዎች እየታገቱ ነው። በፍቼም እንደዛው። አሁን እንደተሰማው መረጃ ከሆነ መከላከያ ሰራዊት፣ ሚሊሻ፣ ፌዴራል ፖሊስ የህዝብ ማመላለሻ መኪኖችን እያጀቡ እያሳለፉ ነው። በሌላኛው አቅጣጫም አርሲ ላይ ታግተው የነበሩ የኦርቶዶክስ አማኞችና ካህናት ተገድለዋል። ሌሎች ታጋቾች 100,000 ብር ከፍለው ተለቀው ነበር። ገንዘብ የሌላቸውና መክፈል ያልቻሉት ተገድለዋል። በአጠቃላይ የኢትዮጵያ ሕዝብ አሁን ላይ በሰላም ረገድ በከፍተኛ ደረጃ ተስፋ የቆረጠ ሆኗል። ከሰሞኑ ወደ ገቢዎች ቢሮ ጠጋ ብላችሁ ብትመለከቱም ቦታው ላይ የማያለቅስና የማያማርር ሆኖ የሚታይ የለም። ከህዝቡ 1.5 ትሪሊዮን ብር ለመሰብሰብ ያቀደው ብልጽግና ህዝቡን አምጡ ውለዱ እያለ ይገኛል። ግብር ለመክፈል የሄዱ ነጋዴዎችም ያገር ያለህ እያሉ ነው። ትንሽዬ ሱቅ እኮ ነው ያለኝ፣ በዛ ላይ የከሰር ገዢ የለም፣ ህዝቡ ችግር ውስጥ ነው ብለው ሮሮ ለሚያሰሙ ሰዎችም ገቢዎች የሚመልሱላቸው መልስ ባትከስሩ ኖሮ ትከፍሉ ነበር፣ ስለዚህ ክፈሉ የሚል ነው። ቡና ጠጡ ብለው የጀበና ቡና በመሸጥ የሚተዳደሩ ሴቶች ላይም ክፈሉ የተባሉት ግብር አስደንጋጭ ነው። ገና ከጀመርኩ አንድ ዓመቴ እኮ ነው። በዛ ላይ ቡና ስለተወደደ ህዝቡ ቡና መጠጣት አቁሟል ብለው ቅሬታ ቢያቀርቡም ብዙ ቢጠጣላችሁ ትከፍሉን ነበር፣ ይሄ ከላይ የመጣ ትዕዛዝ ነው፣ ምንም ማድረግ አይቻልም እያሉ ማንቁርታቸውን ይዘው እያስከፈሉ ነው። አይኤምኤፍ ለብልጽግና በሰጠው ትዕዛዝ ብድርህን ለመክፈል አሁን ያለህ እድል ተጠቀምበት፣ ህዝቡ ላይ ከፍተኛ ግብር ጨምርበት፣ ከዚያ 1.5 ትሪሊዮን ብር ሰብስበህ ብድሬን ክፈል ብሏል። እናም ብልጽግና ያ ነው ይህ ነው ሳይል የግብር ዘረፋውን አጧጡፎታል። በዚህ የተነሳም ገቢዎች ለቅሶ ቤት መስሏል። አይኤምኤፍ ህዝቡ አልነሳ ብሎታል መሰል ህዝቡ ላይ ያለቅጥ ግብር እያስከፈለ ነው። ሲአይኤ በአይኤምኤፍ በኩል ገብቶ በርካታ አምባገነን መንግስታትን መንግሏል። አይኤምኤፍ ህዝቡ ካልተነሳለት ብርን ወረቀት አድርጎ ብርና ወረቀት እንዳይለይ ያደርገዋል። እርሶስ በዚህ መረጃ ላይ ያሉት ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። ኢትዮጵያም ዘመናዊ መሳሪያዎችን መታጠቋን አጧጡፈዋለች። ኢትዮጵያ ዘመናዊ ድሮኖችን ከቱርክና ከተባበሩት አረብ ኤምሬትስ ከሰሞኑ በከፍተኛ ቁጥር ወደ ኢትዮጵያ አስገብታለች በማለት ዓለም አቀፍ ሚዲያዎች በመዘገብ ላይ ናቸው። በቢሾፍቱና በሐረር አየር ኃይል የጦር ሰፈሮች በተጠንቀቅ የቆሙት እነዚህ አውዳሚ ቡድኖች ትዕዛዝን በመጠባበቅ ላይ ናቸው ተብሏል። የውጊያ ፍላጎቱ በኤርትራ በኩል ቀድሞ እየታየ ነው የተባለ ሲሆን ኢትዮጵያም ራሷን ለመከላከል ወታደራዊ አቅሟን ማሳደጓን ትናገራለች። ዓለም አቀፍ የፖለቲካ ተንታኞች የኢትዮ ኤርትራ ሁኔታን አስመልክቶ ጦርነት ይጀምራል ወይ ለሚለው ስጋት ምላሻቸውን ሰጥተዋል። በሰሜን ኢትዮጵያና ኤርትራ ዳግም ጦርነት ሊያገረሽ ይችላል ተብሎ የሚነገረው ግምታዊ አስተያየት በርካታ መጠነ ሰፊ ግጭት የማይቀር ነው ብለው እንዲያምኑ አድርጓቸዋል። በሰሜን ኢትዮጵያና ኤርትራ ዳግም ጦርነት ሊያገረሽ ይችላል ተብሎ የሚነገረው ግምታዊ አስተያየት በርካቶች መጠነ ሰፊ ግጭት የማይቀር ነው ብለው እንዲያምኑ አድርጓቸዋል። ይሁን እንጂ ፖለቲከኛ ኖሌት የጦርነቱ አዝማሚያ መባባሱን ሙሉ በሙሉ ሊወገድ ባይችልም ከባድ የተፋፋመ ጦርነት በቅርብ ጊዜ የማይታሰብ ነው ሲሉ የራሳቸውን ምልከታ አስቀምጠዋል። ለዚህ ግምታዊ አስተያየት ጌታቸው እንደ ምክንያት ያቀረቡትም የኢትዮጵያ መንግስት መጠነ ሰፊ ወታደራዊ ጥረት ላይ መሆኑን ነው። የኢትዮጵያ ብሔራዊ መከላከያ ሰራዊት በአማራና በኦሮሚያ ውጊያ ላይ መሆኑን ጠቅሰው በሰሜን ሌላ ግንባር ለመክፈት ፈታኝ ይሆንበታል ሲሉም ጸሐፊው ይናገራሉ። አሰብን ለመቆጣጠር ተጨማሪ ዘመቻ መክፈት ወይም ደግሞ ወደ ኤርትራ ክልል መግባት አልፎ ተርፎም የኢሳያስን መንግስት ለመጣል መሞከር አሁን ባለው ሁኔታ ይከብዳል ሲሉ ሀሳባቸውን ያስቀምጣሉ። ዲፕኦርት በተጨማሪም ብዙ ጊዜ ቀስቃሽ ተብሎ የሚነገርለት ህወሓትና የትግራይ ፖለቲከኞች አዲስ ጦርነት ለመጀመር አቋምም ሆነ አቅም የላቸውም ሲሉ ይናገራሉ። አንዳንድ ልሂቃን ክልላዊ ያለመረጋጋትን ይጠቀማሉ፣ ሙሉ በሙሉ ግን ወደ ጦርነት መግባት ኢኮኖሚያዊ ትርፋቸውን ያናጋል ሲሉም በትግራይ በኩል ጦርነቱን ለመጀመር አቅምና ፍላጎት መኖሩን እንደማያጠራጥር በመናገር ዘገባቸውን አገባደዋል። በድጋሚ ጥቃት ተከፈተብኝ ያለው ህወሓት የትግራይ ሰላምና ጸጥታ ቢሮ መግለጫ አውጥቷል። በአፋር የሚንቀሳቀሱ ታጣቂዎች በሰራዊታችን ላይ ለሁለተኛ ጊዜ ጥቃት ፈጽመዋል ብሏል። አንዳንድ የወደገ ቡድን አመራሮች የትግራይን የጸጥታ ኃይሎችና የወጣቶቻችንን ጠንካራ አደረጃጀት ለማዳከም አልፎ ተርፎም ለማደናቀፍ ዓላማ አድርገው እየሰሩ ነው ብሏል። የትግራይ ተቃዋሚ ኃይሎችን ያዳክማልና ይከፋፍላል ብለው ያመኑባቸውን የተለያዩ ሴራዎች ሲቀሰቅሱ ቆይተዋል። ነገር ግን ይህ የክህደት አጀንዳ አሁን የጀመሩት ሳይሆን ሁሉም የትግራይ ህዝብ እንዲያውቀው በጊዜያዊ አስተዳደሩ ስም ያገኙትን ከፍተኛ የስልጣን ጫፍ ትግራይን ሲገዙ ስልጣናቸውን ተጠቅመዋል። የትግራይ ህዝብ ለማንነት የከፈለው መስዋዕትነት ንስሐ እንዲገባ የመንግስት በጀት መድበው እየሰሩ ነው። ዓላማቸውም የትግራይን ህዝብ አንድነት ለማደፋረስና የተቃውሞ ኃይላችን ለማዳከም ነው። አሁን ቤተሰቦቻቸው በአውሮፓ በአሜሪካ አስፍረዋል። እነሱም ሸራተን ላይ ሰፈሩ። የትግራይ ወጣቶች ተነሱ፣ ወደ አፋር ሂዱ በማለት ሌት ተቀን ቅስቀሳ እያካሄዱ ነው ብሏል። ነጭ የለበሰ ውሻ በጌታው ፊት ደፋር ነው እንደሚባለው ጌቶቻቸውን ለማስደሰት ሲታገሉ ቆይተዋል። ማንም ታጋይም ሆነ ወጣት የእነዚህን አሳፋሪ ሰዎች ቃል ሰምቶ ከህዝባዊ ዓላማው እንደማያፈነግጥ በልባቸው ያውቃሉ። ከጥቅሙ ጋር የሚዋጋ ህዝብም ሆነ ጦር የለም። ይህ ብቻ አይደለም። በትግራይ ተወላጆች መካከል የተፈጠረውን አለመግባባት በሰላማዊ መንገድ ለመፍታት ብዙ ጥረት እያደረግን ሲሆን፣ በሌላ በኩል በአፋር ክልል የሚያንቀሳቅሷቸው ታጣቂዎችን በመጠቀም እርስ በርስ የመጠፋፋት ፕሮጀክታቸውን ለማሳካት በሰራዊታችን ላይ ተደጋጋሚ ጥቃት እየፈጸሙ ይገኛሉ። ይህ አጥፊ ተግባር ከቀጠለ ይህንን በሚመሩና በሚያስተባብሩ አካላት ላይ ትምህርታዊ እርምጃ እንወስዳለን ብሏል። ቪዲዮአችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። ቻይና የእጅ መዳፍ ክፍያን አስተዋወቀች። ATM ካርድና smart ስልክ መያዝ አይጠበቅም ተብሏል። ቻይና አዲስና ፈርቀዳጅ የሆነውን የእጅ መዳፍ ክፍያ ስርዓት አስተዋወቀች። ይህ ስርዓት ተጠቃሚዎቹ እጃቸውን scanner ላይ በማወዛወዝ ብቻ ከባንክ ሂሳባቸው ጋር በቀጥታ በመገናኘት ያለ PIN ካርድ ወይም ስማርትፎን ንክኪ የሌላቸው ግብይቶችን እንዲያጠናቅቁ ያስችላቸዋል ነው የተባለው። ይህ ፈጠራ እንደ ቴንሰንት እና አሊፔ ባሉ ኩባንያዎች የሚመራ ሲሆን የክፍያ ሂደቱን ፍጥነትና ምቹነቱን እንደሚያሳድግ ቃል ቢገባም ስለ ግላዊነቱና የባዮሜትሪክ መረጃ ክትትል ስጋቶችን እያሳደገ ነው ተብሏል። የስርዓቱ ቅልጥፍና ሲመሰገን፣ ተቺዎች የመረጃ ደህንነት ስጋቶችንና የክትትል እድልን በማጉላት ላይ ናቸው ተብሏል። ይህ ደግሞ ቻይና ወደ ጥሬ ገንዘብ አልባና ካርድ አልባ ማህበረሰብ እየተጓዘች ባለችበት ወቅት ሰፋ ያለ ክርክርን እያስነሳ መሆኑ ተመላክቷል። ይህ አብዮታዊ ለውጥ ቢሆንም የባዮሜትሪክ መረጃ ቋሚነትና በግለሰብ ቁጥጥር ላይ ሊያስከትል የሚችለውን አንድምታ ከግምት ውስጥ በማስገባት ጥንቃቄ ማድረግ እንደሚያስፈልግም ተጠቁሟል።
ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።